ፍርሃቱን ራሱን ማስደንበር የያዕቆብ ብርሃኑ ጽሑፍ ነው። ከባዶ ላይ መዝገን ርዕሱ። የካሊጉላ ተውኔት ደራሲ ጌታ አልበርት ካሙ ዘመኑን ሙሉ ሲሰብከው የኖረውን የወለፈንድ ፍልስፍና በህልፈቱ በገቢር ከውኖታል። እንደ አውሮፓውያን አቆጣጠር ጥር 4 1960 የተውኔት ትዕይንቱን አቅርቦ ከሆነች የፈረንሳይ ከተማ ወደ ፓሪስ ለመመለስ ሙሉ የባቡር ትኬት ተዘጋጅቶ እየጠበቀ ነበር። በሰላም ፓሪስ የሚያደርሰው ሙሉ የባቡር ትኬት በእጁ ይዟል። ድንገት ግን መልአከ ሞትን አስከትሎ አሳታሚውና ወዳጁ ሚሸል ጋሊማርድ መኪናውን እያሽከረከረ የባቡር ጣቢያው አጠገብ መጥቶ ቆመ። ጋሊማርድ ባቡር ጥበቃውን አቋርጦ በመኪና አብሮት ይጓዝ ዘንድ ካሙን ወተወተው። ካሙ ለፎቢያነት የቀረበ የመኪና ፍርሃት ቢኖርበትም የወዳጁን ጉትጎታ መቋቋም አልቻለም። ጥሪው ግን የሞት ጥሪ ነበር። ሁለቱም ፓሪስ ከመድረሳቸው በፊት ባጋጠማቸው የመኪና አደጋ አሸለቡ። ከህልፈቱ በኋላ አስከሬኑ ሲመረመር ያልተጠቀመባት የባቡሯ ትኬት የኮቱ ኪስ ውስጥ ተገኝታለች። ካሙ አኗኗሩ እንዳሟሟቱ ሁሉ ጥድፍድፍድፍድፍ ያለ ነው። በትንሽ ዕድሜው የኖቤል ሎሬትነት የተቀዳጀው ሁለተኛው ጠቢብ እሱ ነበር። በሞተበት ዕለት ኪሱ ሲፈተሽ ካልተጠቀመባት የባቡር ትኬት በተጨማሪ ምናልባት ቀደምት ስራዎቹን ሁሉ ሊያስደንቅ የሚችል 144 ገጾች የደረሰ የአልጀርስ ልጅነቱን የተመለከተ ልብ ወለድ ረቂቅ ይዞ ተገኝቷል። አንዳንዶቹ አምርሮ የተቻት ሶሻሊስቷ ሶቪየት ሰላዮች አስገድለውታል የሚል ጥርጣሬ አላቸው። ጆቫኒ ካቴሊ በ2013 ዓመተ ምህረት ባሳተመው The Death of Camus በተሰኘ መጽሐፉ የሩሲያ ሰላዮች የዕለት ማስታወሻቸውን እያጣቀሰ ይህንኑ የሚያስረግጥ ጠንካራ ሙግት አንስቷል። ካሊጉላ ከ37 እስከ 41 እንደ አውሮፓውያን አቆጣጠር ከክርስቶስ ልደት በኋላ በሮም የንግስና ዙፋን ላይ ተሰይሞ መላውን የሮማን ኢምፓየር አንቀጥቅጦ በገዛው ንጉሥ ቄሳር ካሊጉላ ሕይወት መነሻነት የተጻፈ ነገር ግን ለሕይወት ሌላ አተያይ የሚፈነጥቅ ድንቅ ተውኔት ነው። ይህ ተውኔት ከጥቂት ዓመታት በፊት በተመልካች እጦት ከመድረክ ተገፍትሮ ከመውረዱ አስቀድሞ በኢትዮጵያ ብሔራዊ ቤተ ተውኔት በየሳምንቱ ማክሰኞ ለእይታ ሲቀርብ ቆይቷል። ለካሊጉላ ይህች ዓለም የተሰራችበት ስልተ ምት ልክ አይደለም። በአንድ ቃለ ተውኔቱ ላይ ሰዎች ያለቅሳሉ፣ ምክንያቱም ይህች ዓለም ልክ አይደለችም ይላል። እናም ይህን ልክ ያልመሰለውን አፈጣጠር ለማስተካከል በምስራቅ የምትወጣውን ፀሐይ በምዕራብ ማውጣት ፈለገ። በጠፋችው የሚወዳት ሴት ዱሪሲላ ምትክ ጨረቃን የራሱ ለማድረግ ተመኘ። በዚች ንቅሳታም ዓለም ፈንታ ሌላ የተሻለች ዓለም ለመፍጠር ሻተ። ኧረ ከዚያም በላይ የሮማውያን አማልክት ቬኑስና ጁፒተርን ለመሆን ቋመጠ። ሆኖም የካሊጉላ እብደት የአንድ እብደት ብቻ አይደለም፣ የሕይወት ምርምር ጭምር እንጂ። ያበደው ንጉሥ ካሊጉላ የመላዋ ሮም ገዢ በመሆን የእርሱ አድራጎት በግዛቱ ስር የሚኖሩ ሕዝቦችን ሕይወት የሚረብሽ ሆነ። እብድ ሲነግስ አስቡት። በካሊጉላ እብደት ስር የተናወጠው ዓለም የተገማሸረ መልክ እልፍ የሚዋከቡ ጥያቄዎችን አዝሎ ብቅ አለ። የካሊጉላን የእብደት አድራጎት ተከትሎ መላው ዓለም የያኔዋ ሮም በነውጥ ታመሱ። ፍትህ፣ ፍቅር፣ ጥበብ፣ ክብር፣ ጀግንነት፣ እምነት ሁሉ ለፈተና ቀረቡ። ሆኖም አንዳቸውም ማሸነፍ ተስኗቸው ዓለም እርቃኗን ቀረች። ምክንያቱም አማልክቱ ሳይቀር ሸሽተዋልና። ካሊጉላ ተውኔት የተምታታ እውነት፣ የሚጣረስ ሐቅ፣ የማይገጥም መሻትና ፍርሃት የሚንጣቸው ባይተዋር ገጸ ባህሪያት የሚመላለሱበት ትዕይንት ነው። ዓለም በተለይ ህላዊነት ጸንቶ የቆመበት መሰረትስ ይሄው ጥርጣሬ ሳይሆን ይቀራል? አዎ፣ ህላዊነት ወይም existence ጸንቶ የቆመው እንደ ባርነትና ነጻነት፣ መወለድ፣ መሞት፣ ብርሃንና ጨለማ አይነት ተቃራኒ ስሜቶችና እውነቶች እሽክርክሪት መሆን አለበት። በዚህ ሁሉ ትዕይንት መሃል አንዲት የሰለለች ጥያቄ ብቅ ትላለች። በእውን ይችን ዓለም አንቀጥቅጦ የሚገዛት ፍቅር፣ ገንዘብ፣ ሞት፣ ስልጣን ወይስ ፍርሃት? መልሱ ሙዝ የመላጥ ያህል ቀላል ነው። ይችን ዓለም በበላይነት የሚያስተዳድራት ፍርሃት ነው። ፍርሃት፣ ከስልጣን መውረድን መፍራት፣ ውርደትን መፍራት፣ እጦትን መፍራት፣ ፍርሃት፣ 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 ብዙ መልኮች ያሉት ፍርሃት ዓለምን አንቀጥቅጦ ገዛት።
ራሳችሁን ነጻ አድርጋችሁ ይህችን ግብስብስ ዓለም ብትመለከቷት ሰብአዊውን በሙሉ ይህን የፍርሃት ነውጥ በመሸሽ እንደ ዶሮ ጫጩት ሲተረማመሱ ማየት ትችላላችሁ። ሌላው ቢቀር የኤሊ ቆዳ ሻካራነት ስያሜ ማጣት ቢያሳስበን መልስ ለመሻት በድሮ ጊዜ ኤሊ በአዕዋፋት ጋር ለግብዣ ሰማይ ቤት ተጠርታ የሚል ለዛ ቢስ ተረት መፈጠሩን ወደድን። እንዲህ ከሆነች የዚች ዓለም ጌታን ማንነት ጥያቄ ለመመለስ አእላፍ መላምታዊ መልሶች ቢፈጠሩ የሚደንቅ አይሆንም። ለሕይወት የዋህ አረዳድ ያለው አእምሯችን እንጂ ኃያል አስመስሎ የሚያሳየን የሰው ልጅ እኮ ፈሪና ድንጉጥ ፍጡር ነው። ንጉሥ ቄሳር ካሊጉላ በተውኔቱ መሃል በአንድ ቃለ ተውኔቱ ላይ ፍርሃት በካባው ውስጥ ያለውን ሰው ማንነት ያሳያል ይላል። ለመሆኑ የምንፈራው ምንድን ስለምንስ ነው? ራሱ አልበርት ካሙ በ Happy Death ልቦለዱ እንደነገረን አንዳንድ ጊዜ ራስን ከማጥፋት ይልቅ ራስን ማሰንበት የበለጠ ጀግንነት ይፈልጋል። አደለ እንዴ?